ወደ እዮሃ ሚዲያ እንኳን ደህና መጡ። አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርበዋለን። በወላይታ ሶዶ የብልጽግና ፓርቲ ጽሕፈት ቤትና የባለስልጣናት መኖሪያ ቤትን ለማቃጠል ተሞክሮ መክሸፉ ተገለጸ። የከተማ አስተዳደሩ ባወጣው መረጃ ትላንት ታህሳስ 9 2012 ዓ.ም የክልል እንሁን ጥያቄው በሰላማዊ መንገድ እንዲካሄድ የማይፈልጉ አካላት ያላቸው ወገኖች በሶዶ ከተማ በብልጽግና ፓርቲ ጽሕፈት ቤትና በባለስልጣናት ቤት ላይ እሳት ለማስነሳት ሞክረው በህብረተሰቡና በጸጥታ አካላት ርብርብ መጠነኛ ጉዳት ደርሶ መዳኑን ገልጸዋል። የከተማ አስተዳደሩ ያወጣውን መረጃ እንደሚከተለው እናቀርበዋለን። የወላይታ ብሔር በክልል እንደራጅ ጥያቄ ከጀመረበት ጊዜ አንስቶ ፍጹም ሰላማዊ በሆነ መንገድ እየጠየቀ እንደሚገኝ ይታወቃል። ጥያቄውም በዚህ ሁሉ አግባብ ግን ምላሽ ሳያገኝ በክልል ምክር ቤት ለአንድ ዓመት ሙሉ መቆየቱ ያስቆጣቸው የተለያዩ ማህበራዊ መሰረቶችም የተለያዩ ዘዴዎችን በመጠቀም ጥያቄያቸውን በሰላማዊ መንገድ እያስተጋቡ ይገኛሉ። ይሁን እንጂ አንዳንድ አካላት ግን ጥያቄውን ከሰላማዊ መንገድ እንዲያፈነግጥና አቅጣጫ እንዲስት ለማድረግ እየተንቀሳቀሱ እንደሆነ ተደርሶበታል። በተለይ በቀን 9 4ኛ ወር 2012 ዓ.ም ወደ ማታ አካባቢ በወላይታ ዞን ብልጽግና ፓርቲ ጽሕፈት ቤት የተፈጸመው እኩይ ተግባር ፍጹም ኢሰላማዊ በመሆኑ ይወገዛል። የወላይታ ብልጽግና ጽሕፈት ቤት ኃላፊ የሆኑት አቶ አንዳለም ታደሰ የዞኑ ብልጽግና ፓርቲ ጽሕፈት ቤትን በእሳት ለማቃጠል የተሞከረው ሙከራ በጽሕፈት ቤቱ ሰራተኞች፣ በጸጥታ አካላትና በአካባቢው በሚገኙ ማህበረሰብና አካላት ባደረጉት ርብርብ በቁጥጥር መዋል ተችሏል ብለዋል። ተግባሩን የፈጸመውም አቶ አንዱዓለም ታደሰ ሲሆን እጅ ከፍንጅ ተይዞ በሕግ ቁጥጥር ስር ውሏል ብለዋል። ከዚህ ውጪ ከጉዳዩ ጋር ተያይዘው በማህበራዊ ሚዲያዎች የሚነዙ መረጃዎችም ከእውነት የራቁ መሆኑን ህብረተሰቡ በማወቅ የማህበራዊ ሚዲያውን በተገቢውና የመረጃው ተገቢነትን አውቆ እንዲጠቀም ጠይቀዋል። ይህ ስልት ሰላማዊ ትግል ባለመሆኑ ሁሉም ሰው ሊያወግዘው እንደሚገባና በየአካባቢያችንም ጥያቄውን ወዳልተፈለገ አቅጣጫ ለመቀየር የሚንቀሳቀሱ አካላትን ለሕግ በማቅረብ ህብረተሰቡ ለከተማው ሰላምና ጸጥታ የበኩሉን ድርሻ እንዲወጣ ተጠይቋል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።